2. ሰው ለምን ተፈጠረ? 2.1 እግዚአብሔር ለራሱ ክብር ሰውን ፈጠረው። በዚሁ ጽሑፍ ክፍል 3 ላይ በ3.1 ሀ ተብራርቶ እንደተገለጸው እግዚአብሔር ነፃና በራሱ ሕልው ከመሆኑ የተነሳ ለማንምና በምንም ነገር መቼውንም ቢሆን ጥገኛ አለመሆኑን አስተውለናል። ለእርሱ ሕልውና እኛም ሆንን ሌሎች ፍጥረታት እግዚአብሔርን ልናከብረውና ደስ ልናሰኘው እንችላለን። የሕልውናው መሠረት ያረፈው ሌላ አካል ላይ ሳይሆን በራሱ ስለሆነ እርሱ ፍጥረትንም ባይፈጥር ለብቻው አንዳች ነገር ሳይጎድለው መኖር የሚችል ጌታ ነው። ሆኖም እግዚአብሔር እኛንም ሆነ ሌሎቹን ፍጥረታት ለራሱ ክብር ሲል ፈጥሯል። እግዚአብሔር ሴቶችና ወንዶች ልጆችን ከምድር ዳርቻ ጠራቸው፣ እንዲህም አለ፦ በስሜ የተጠራውን ለክብሬም የፈጠርኩትን የሠራሁትንና ያደረግኩትን ሁሉ አምጣ እለዋለሁ። ኢሳይያስ 43:7፣ ኤፌሶን ምዕራፍ 1 ከቁጥር 11 እስከ 12። ስለዚህ ማናቸውም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ለሚለው ቃል ባለዕዳዎች ነን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31። እዚህ ላይ ስለ ሰው አፈጣጠር በቂ የሆነ ትምህርት፣ መለኮታዊ ግንዛቤ መውሰድ አስፈላጊ ነው። ገና በመጀመሪያው ስለ ሰው ስናወራ የተፈጠረ ነው ስንል ለሕልውናው ጥገኝነቱን አሜን ማለታችን ነው። ሰው ሕያው የሆነ ፍጡር ሊሆን የቻለው እግዚአብሔር እንዲኖር ስለፈቀደና እንዲኖርም ስላደረጋቸው ብቻ ነው። ሰው ከመጀመሪያው አንስቶ ሕይወቱን የተቀበለው ከእግዚአብሔር ነው። በዘመናት ውስጥም ዘልቆ ያለው በአምላክ የማይቋረጥ እርዳታና መግቦት ወይም providence ነው። በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። ሐዋርያት ሥራ ምዕራፍ 17 ቁጥር 28 የሚለው ቃል የታመነ ነው። ነገር ግን ሰው በራሴ ለራሴ የበቃሁ ነኝ፣ የማንንም እና የምንም ነገር ድጋፍ አልፈልግም፣ ለእኔ ህላዌ ሰበቡ እኔው ነኝ ሊል ይችል ይሆናል። ሆኖም ግን ይህ የጥገኝነቱን መሠረታዊ እውነት ሊፍቅ የሚችል ሙግት አይደለም። ምክንያቱም የሰው ልጅ የህልውናው ታሪክ ሰው ሁልጊዜ ለመሰሉ ለሰው ዘርም ሆነ ለፍጥረታት ጥገኛ መሆኑን ይመሰክራልና ነው። ከባቢው አየር ከአፍንጫው ከመቅስፈት ቢወሰድበት ህልውናው ወዲያው የሚያከትም ፍጡር ነው። የሰው ባለቤት የሆነ ፈጣሪም ስለ ሰው በፍጥረትና በፈጣሪ ላይ ጥገኝነት እንዲህ ብሎ ይናገራል። እስትንፋሱ በአፍንጫው ያለበትን ሰው ተዉት፣ እርሱ ስለምን ይቆጠራል? ኢሳይያስ ምዕራፍ 2 ቁጥር 22። ስለዚህ ሰው ለሰኮንዳዊ ህልውናው እንኳን በፍጹም ለራሱ በራሱ የበቃ አይደለም። እንግዲህ እኛ እንደ ሰው ልጅነታችን የምንኖረው ለእግዚአብሔር ነው እንጂ ለራሳችን አይደለም። የሰው ልጅ የአጥናፈ ዓለሙ ማዕከል ለመሆን የሚያስችል ማንነት ከቶውንም የለውም። እኛ የሆነውን ነገርም የእኛ የሆኑት ነገሮች ሁሉ ከእርሱ የመነጩና የተገኙ ናቸው። ስለዚህ እኛ ለራሳችንም ሆነ በይዞታችን ስር ላሉ ማንኛውም ነገሮች ባለአደራዎች ነን። ለአደራ ሰጪው የሰጠንን አደራ ከፍለን ሳይሆን ሙሉ በሙሉ ነው መልሰን የምንሰጠው። ጊዜያችን፣ ገንዘባችን፣ እኛነታችን እንዲሁም የሕይወታችን ሁለንተና በእኛ ላይ ላለው የማያቋርጥ ባለቤትነቱ ተመልሶ ሊሰጠው የተገባ ነው። በዚህም ለእርሱ እንደ ስጦታ ሳይሆን መብቱ እንደተከበረ ይቆጠራል። ምክንያቱም ሁሉ ለራሱ ክብርና በራሱ የተሠራ ነውና ሁሉን ሊገለገልበትና ሊከብርበት መብቱ ነው። ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን።
ሮሜ ምዕራፍ 11 ቁጥር 36። ይህንን ደግሞ በቅጡ ስንገነዘብ የሰው የመጨረሻው ፋይዳ ወይም value ያለው በራሱ በሰው ዘንድ ሳይሆን ይልቁንም ለክብሩ በፈጠረውና የላቀ ፋይዳ ባለው ከፍተኛ አምላክ ዘንድ መሆኑን እናስተውላለን። ስለዚህ ሰውን ጨምሮ የማንኛውም አይነት ነገር ልኬት ሲገመገም ለሰው ደስታና ምቾት ከመስጠቱ አኳያ ሳይሆን የእግዚአብሔር ዕቅድ መፈጸሙንና ያ ነገር ለእግዚአብሔር ክብር ማድረጉን ከማሰብ አኳያ ብቻ ነው። እንዲህ ሲሆን ደግሞ የአጥናፈ ዓለሙ ማዕከል ሰው መሆኑ ያከትማል። ምክንያቱም እርሱም ራሱ ከራሱ ፍጹም በበለጠ ፈጣሪ ሕልውናን ያገኘ ነውና። እስካሁን ያየነው ስለ ሰው የማንነት አስተምህሮ በቂ የመንደርደሪያ ሐሳብ ሊሰጠን እንደቻለ እንገምታለን። ስለዚህ እኛ ማንን የሚለው ጥያቄ ሊመለስ ሲሞከር እኛ ከየት መጣን የሚለው ጥያቄ መልስ ነው። ምክንያቱም እውነተኛ የማንነት ጥያቄ ምንድነው የሚለው ሳይሆን ማን ፈጠረኝ የሚለው ስለሆነ። ለዚህም መልሱ ሰው በእግዚአብሔር ዕቅድ መሠረትና ለእግዚአብሔር ክብር በራሱ በእግዚአብሔር የተፈጠረ ፍጡር ነው። ስለሆነም የሰው የማንነት ጥያቄ የመለኮትን ዕቅድ ማሟላቱና አለማሟላቱ ላይ የሚያርፍ ነው። ሰው የእግዚአብሔር ፍጡር ነው እንጂ ከእግዚአብሔር የተቆረሰ ወይም የተከፈለ የመለኮት ክፋይ አይደለም። በውስንነት የተገደበ ነው። ሁሉን አዋቂና ሁሉን አድራጊም አይደለም። ምንም እንኳን አማኞች በክርስቶስ ኢየሱስ ከእግዚአብሔር ጋር ባላቸው እርቅ መለኮታዊ ተራክቦ ወይም ኅብረት ማድረግ ቢችሉም፣ ነገር ግን ሰው እንደመሆናቸው ከእግዚአብሔር ጋር ያላቸው ዲበ አካላዊ ወይም metaphysical ልዩነት የዘላለም ጉዳይ ነው። ይሄ ዲበ አካላዊ ልዩነት ደግሞ በሰውና በሌሎች ፍጥረታት መካከል ሳይሆን ሰውን ጨምሮ በፍጥረታትና በእግዚአብሔር መካከል ነው። ፍጥረት በቀናት ቅደም ተከተል ሲፈጠሩ ሰውም በተመደበለት ቀን የተፈጠረ መሆኑን ስንመለከት ሰው ፈጣሪ ከሆነ ከእግዚአብሔር ወገን የሚመደብ ሳይሆን ከፍጡራን ወገን የሚመደብ ነው። እንደውም በፍጥረት መካከል ያለውን ግቡብ ሥርዓት ያበላሹ ሌሎች ፍጥረታት ሳይሆኑ ሰው ነው። እርግጥ ነው ሌሎች ፍጥረታት ሁሉ ለሰው ጥቅም እንዲሰጡ፣ ሰውም በዚህ እግዚአብሔርን እንዲያከብር ተፈጥረዋል። ሆኖም ግን ሰው እንደ ሌሎች እንስሳ የፍላጎት ተመሳሳይነት ስላለው አሁንም ፍጡር እንጂ ቅንጣት አምላክነት የለውም። ነገር ግን ሰው ከፍጥረታት ሁሉ በላይ ልዩ ስፍራ አለው። በእርግጥ ቀደም ባሉት አንቀጾች ሰው ፍጡር ስለሆነ ከሌሎች ፍጥረታት ጋር የሚጋራው መሰረታዊ የጠባይ አንድነት አለው ብለናል። ሆኖም ግን ሰውን ከሌሎች ፍጥረታት ያላቀውና ልዩ ያደረገው ጠባይም አለ። ሌሎች እንደ ወገኑ በሚል ቃል ሲፈጠሩ፣ ሰው ግን ሲፈጠር በመልካችን እንደ ምሳሌያችን እንፍጠር ተባለለት። ስለዚህ በሌሎች ፍጥረታት ላይ ለሚሰለጥነው ሕግ ሁሉ ተገዥነቱ እንደተጠበቀ ነው። ሰው እንደ ፍጡርነቱ ከሌሎች ፍጥረታት ጋር በእህል ውሃ ፍላጎቱ ቢመሳሰልም በእግዚአብሔር አምሳል ከመፈጠሩ የተነሳ መንፈሳዊ ጠባይ ስላለው ከሌሎች ፍጥረታት ይለያል። 2.2 ሰው የሕይወት ዓላማው ምንድን ነው? ለዚህ ጥያቄ መልስ የሚሆነው እግዚአብሔር ሰውን ለራሱ ክብር ፈጠረው የሚለው እውነት ነው። የመፈጠራችን ዓላማ ምንድን ነው? አጭሩ መልስ እግዚአብሔር ሲፈጥረን ያሰበውን ዓላማ ለማሟላት መተባበር ነው። ያም እርሱን ማክበር ነው። በሌላ አነጋገር ሰው በእግዚአብሔር የተፈጠረው እግዚአብሔርን እንዲያከብርና እንዲህም በማድረጉ ለዘላለም በእርሱ ደስ እየተሰኘ እንዲኖር ነው። To glorify God and enjoy Him forever. ይህ በሰውና በእግዚአብሔር መካከል ያለና ሊኖር የሚገባ አስደናቂ ግንኙነት ነው። ክርስቶስም የተገለጠው እንዲህ አይነት ሕይወት እንዲሰጠን ነው። ደግሞ ገና በብሉይ ኪዳን የመፈጠሩ ዓላማ የገባው ንጉሥ ዳዊት የሕይወትን መንገድ አሳየኸኝ፣ ከፊትህም ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ በማለት ዘመረ። መዝሙር 16 ቁጥር 11። እንዲሁ ሌዋዊው አሳፍ ደግሞ የእግዚአብሔርን ነገር በተጠማች ነፍስ እንዲህ አለ፣ በሰማይ ከአንተ ሌላ ማን አለኝ? በምድርስ አንተን ካገኘሁ ሌላ ምን እሻለሁ? አእምሮና ጉልበቴ ሊደክሙ ይችላሉ፣ እግዚአብሔር ግን እስከ ዘላለም ብርታቴና አለኝታዬ ነው። መዝሙር 73 ከ25 እስከ 26 አዲሱ ትርጉም። ፍጹምና ሙሉ ደስታ የሚገኘው እግዚአብሔርን በተፈጠርንበት ዓላማ ስናውቀው ብቻ ነው። ሰው ሊያስበውና ሊደክምለት የሚገባው ከእግዚአብሔር ጋር ኅብረት በማድረግ የሚገኘውን ደስታ ለማግኘት ብቻ ነው። ይህ የሰው ሁለንተና ነውና። የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው! ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኘ። መዝሙር 84 ከ1 እስከ 2። በሌላ ስፍራ 1000 ቀን ከመቆየት በመቅደስህ አንድ ቀን መዋል የተሻለ ነው። በክፉዎች ቤት ተመችቶኝ ከመኖር ይልቅ በእግዚአብሔር ቤት ደጅ እየጠናሁ መኖርን እመርጣለሁ። መዝሙር 84 ቁጥር 10 አዲሱ ትርጉም። እንግዲህ በጌታና እርሱም በሚሰጠው ሕይወት ደስ መሰኘት የጤናማ ክርስቲያኖች የልብ ዝንባሌ ሊሆን ይገባል። ሮሜ ምዕራፍ 5 ከቁጥር 2 እስከ 3፣ ፊልጵስዩስ ምዕራፍ 4 ቁጥር 4፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 እስከ 18፣ ያዕቆብ ምዕራፍ 1 ቁጥር 2፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 8። እኛ እግዚአብሔርን ባከበርንበትና በእርሱም ደስ በተሰኘን መጠን እርሱም በእኛ እንዲሁ ደስ እንደሚሰኝ ቅዱሳት መጻሕፍት ይመሰክራሉ። ሙሽራው በሙሽሪቱ ደስ እንደሚለው እንዲሁ አምላክሽ በአንቺ ደስ ይለዋል። ኢሳይያስ 62:5።